አምላካችን እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን። ይህን እድል ስለሰጠህን ስምህ ይባረክ። ይህንን ጊዜ ስለሰጠህን ስምህ ይባረክ። ቅዱስ እግዚአብሔር ሆይ አቤቱ በፊትህ አለንና እዚህ ያደረስከን አንተ ክብርና ምስጋና ላንተ ይሁን። ደግሞ አምላካችን መድረሳችን ብቻ ሳይሆን እንዴት ልንኖር እንደሚገባን በእውነት ቃል እውቀት ወደኛ ትመጣ ዘንድ የሚረዳ ያንተ ጸጋ እንዲያግዘን ቃልህን ከፍተህ እንድትሰጠን እንለምናለን። ሕዝብህንና እኔን እርዳን። ስትናገር እንድንሰማ ጆሮአችንን ክፈት። አቤቱ ድምፅህ ይለፍ። በዘመናት መካከል ድምፅህ እግዚአብሔር ሆይ ሳይገደብ ሳይቆጠብ ለሰው ልብ ይደርሳልና ዛሬም ተናገረን። ጊዜያችንን ላንተ ሰጠን። እግዚአብሔር መንፈስ ቅዱስ እኔን አንድ ደካማ ሰው አቤቱ እርዳ። ይህንን የሚጠላ የትኛውም የክፉ ስራ በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። ክብሩ ላንተ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። የምንካፈለው ክፍል በዋናነት መዝሙረ ዳዊት ምዕራፍ 90 ላይ የሚነሳ ነው። መዝሙር ምዕራፍ 90 ላይ መሰረት አድርገን የተለያዩ ሐሳቦችን ቅድም እንዳልኩት ማንሳት እንሞክራለን እና መዝሙረ ዳዊት ምዕራፍ 90ን ስትመለከቱ የእግዚአብሔር ሰው የሙሴ ጸሎት ብሎ ርዕስ ይሰጠዋል። የእግዚአብሔር ሰው የሙሴ ጸሎት። መዝሙረ ዳዊት ውስጥ ይህ አራተኛው መጽሐፍ ነው። መዝሙር በአራት ይከፈላል። አራተኛው መጽሐፍ ሆኖ የሚጀምርበት መጽሐፍ ይሆንና ከ90 እስከ 106 ያለው የአራተኛው መጽሐፍ ክፍል ይባላል። መዝሙረ ዳዊት ላይ መዝሙርን የጻፈው ዳዊት ብቻ አይደለም፣ በርካቶች ሌሎችም እንደጻፉ ታውቃላችሁ። የሚገርመው ግን የሙሴ ጸሎት መዝሙር ሆኖ 9ኛው ምዕራፍ ላይ ተጽፎ ታገኛላችሁ። በዚህ ክፍል ላይ ሙሴ የእስራኤልን ሕዝብ እግዚአብሔር ምራ ብሎ ሲሰጠው አውጣ፣ ነፃ አውጣ፣ ወደማስገባው ተስፋ ምድር ይዘህ ትገባለህ ብሎ እግዚአብሔር ሲጠራው ሙሴ በእርግጥ እግዚአብሔር እንደተናገረው ገብቶት ያን የሚቃጠለውን ቁጥቋጥ አይቶ ከእግዚአብሔር ድምፅ ሰምቶ ከእግዚአብሔር ተነጋግሮ ነው የሄደው እና ይሄንን ሕዝብ ይዞ ወጥቶ እግዚአብሔር ታደርሰዋለህ ያለው ምድር ለማድረስ የፈጀበትን ዕድሜዎች ወደኋላ አስልቶ ተመልክቶ የፈጀባቸውን ዘመን ቁጥር ቆጥሮ ሙሴ በዚህ መዝሙር ላይ እንደዚህ ይላል። ዘመን እንዴት ሊቆጠር እንደሚገባም ያስተምራል። በአጭሩ ይሄ መዝሙር 90 የእስራኤል ሕዝብ 38 ዓመት በምድረ በዳ የከፈሉትን ዋጋ፣ የተስፋቸውን ቃል፣ የተስፋቸውን ምድር ለመውረስ አንድ እርምጃ ሲቀራቸው እንዴት እንደወደቁ ተመክሮውን ሰብስቦ የተጻፈው ለእኛ ለትምህርት ነው። እየኖርን መማር ከቻል ዘመናትን ስናልፍ ለእግዚአብሔር እንዴት መኖር እንዳለብን እንድናውቅ በዚህ ክፍል ተጽፏል። አምናን አልፈን 12 ወር አልፈን ስንደርስ በእድሜያችን ላይ አንድ ለመጨመር፣ በዘመን ቁጥር ላይ አንድ ለመጨመር ብቻ ከሆነ እሱ ኪሳራ ይሆናል ካልተማርንበት። ብዙ ሰዎች ዘመን ቆጥረው ሲያበቁ ክብር ያጡበት ሕይወት ስለኖሩ ማለት ነው። ለእኛ የዘመን ቁጥር ትርጉም ምንድን ነው? ላንብበው። መዝሙረኛው የጻፈውን፣ ሙሴ የጻፈውን፣ በመዝሙር ላይ የተጻፈውን። Okay፣ በሌላኛውም ትርጉም፣ በአዲሱ ትርጉም ማየት ስለምፈልግ ይሄኛውን ላንብበው። 17 ቁጥር ያለው መዝሙር ነው። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሕሳር አትመልስም፣ የሰው ልጆች ሆይ ተመለሱ ትላለህ።
1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና። ዘመኖች የተናቁ ይሆናሉ፣ በማለዳም እንደ ሳር ያልፋሉ። ማልዶ ያብባል ያልፋልም፣ በሰርክ ጠውልጎና ደርቆ ይወድቃል። እኛ በቁጣህ አልቀናልና በመዓትህም ደንግጠናልና። የተሰወረውን ኃጢአታችንን በፊትህ ብርሃን በደላችንንም በፊትህ አስቀመጥክ። ዘመናችን ሁሉ አልፏልና እኛ በመዓትህ አልፈናልና። ዘመኖቻችንም እንደ ሸራሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋልና እኛም እንገሰግሳለንና። የቁጣህን ጽናት ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። በልብ ጥበብን እንድንማር ቀኝህን እንዲህ አስታውቀን። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያዎችህ ተሟገት። በማለዳ ምሕረትህን እንጠግባለን። በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራ ባሳየኸን ዘመን ፋንታ፣ ክፉም ባየንበት ዘመኖች ፋንታ ደስ ይለናል። ባሪያዎችህንና ሥራህን እይ፣ ልጆቻቸውንም ምራ። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ በላያችን አቅና ይላል። ደጋግሞ ዘመን፣ ዘመናት፣ ዘመን የሚል ቁጥሮች እንደሰማችሁ እርግጠኛ ነኝ። ስለዚህ ይሄንን ክፍል ስናነሳ እነኚህን ሐሳቦች ለማንሳት እንሞክራለን። በዚህ መዝሙር ውስጥ ሙሴ ቅድም እንዳልኳችሁ ረጅሙን የምድረ በዳ ጉዞ ሕዝቡን እየመራ ወደሚወርስበት እግዚአብሔር ተስፋ ወደ ገባለት ድንበር ደርሶ በቃ ገባ ተሻገረ ሲባል ድንገት ነገር ተቀይሮ 38 ዓመት የተጓዘውን ጉዞ እያሰበ የሚናገረው መዝሙር ነው። ቃዲስ በርኔ ከደረሱ በኋላ ሙሴ የሚወርሷት ምድር ምን አይነት እንደምትመስል በጣም ጓጉቶ ደግሞም እስቲ መረጃውን እንስማ ብሎ ከየነገዱ አንዳንድ ሰው መርጦ እንደላከ ትዝ ይላችኋል። የዘኍልቍ መጽሐፍ ምዕራፍ 13 ይህን ይነግረናል። እነኛ 12ቱ ልጅ ሰዎች ሄደው ምድሪቱን ሰልለው አይተው የሚገርም ዜና ይዘው መጡ። ከምድሪቱ እግዚአብሔር እንደተናገረው ማርና ወተት የምታፈስ ነች እስኪሉ ድረስ አንድ የወይን ዘለላ በመሎጊያ ለሁለት ተሸክመው ምን አይነት በረከት የሞላባት ምድር እንደሆነች ምስክር ይዘው መጡ። መጥተው በሕዝቡ መካከል ወሬያቸውን አወሩ፣ ያዩትን አወሩ፣ የሆነውን ነገሩ። ሁላችሁም እንደምታውቁት በሕዝቡ መካከል ሁለት ጎራ ተከፈለ። ምክንያቱም አይተው የመጡት መካከል 10ሮቹ የተናገሩት እውነት ነው፣ እግዚአብሔር እንዳለው ምድሪቷ ማርና ወተት የምታፈስ ነች፣ በረከቷ ማማሯ ብለው የሕዝቡን ልብ ካነሱ በኋላ፣ ነገር ግን ምን ያደርጋል፣ በእርሷ የሚኖሩ በጣም ኃያላን ታላላቆች ናቸው። ዝም ብለን ስናስብ በዓይናቸው ፊት እኛ እንዳንበጣዎች ነን፣ ልንወርሳት አንችልም፣ አንችላቸውም። እግዚአብሔር ያለን ነገር ሁሉ እውነት ቢሆንም ደርሰን ግን ልንይዘው አንችልም አሏቸው። 10ሩ በዚህ ሐሳብ ተስማምተው የሕዝቡን ልብ ሲያወርዱት፣ ሁለቱ ኢያሱና ካሌብ ደግሞ እረ ግድ የላችሁም፣ ያሏችሁ ሁሉ እውነት ነው፣ ያየነው እንደዚያ ነው። ምድሪቷ በበረከት የተሞላች ነች። እግዚአብሔር እንደተናገረን ሊሰጠን ያለው ክብር ደስ የሚያሰኝ ነው። ሰዎቹም አዎ እንዳሏችሁ ትልልቆች ናቸው፣ ነገር ግን ስናያቸው በእኛ ፊት እንደ እንጀራ ናቸው አሉ። ሁለቱ የሚያዩት እነኝህን ግዙፍ ታላላቆች እንደ እንጀራ ናቸው፣ እንወጣለን፣ እንወርሳለን፣ እናሸንፋለን የሚሉ ናቸው። 10ሩ ደግሞ ኖ ኖ ኖ ኖ፣ እኛ በዓይናቸው ፊት እንዳንበጣዎች ነን አሉ። ምርጫው ለሕዝቡ ወደቀ።
እግዚአብሔርን አምኖ ተማምኖ መቀጠል፣ አለበለዚያ ደግሞ የሰሙትን ሰምቶ ፈርቶ መመለስ። ለነገሩ እግዚአብሔርን ሰምተው ነበር እኮ መጓዝ የጀመሩት። እግዚአብሔር አወርሳችኋለሁ ብሎ ሲናገር እግዚአብሔርን አምነው ነበር የወጡት። አሁንም እግዚአብሔር የተናገረው እውነት ነው ግን የሚል ሌላ አንድ ነገር ሰሙና የሰሙትን እግዚአብሔር ተከትለው ከወጡበት መንገድ ይልቅ አሁን የሰሙት ነገር ልባቸውን አፈሰሰው። ስለዚህ እኛ መሪ ፈልገን ወደ ወጣንበት ወደ ግብፅ እንመለሳለን አሉ። ዳር ከደረሱ በኋላ ተመልሰው ለመመለስ የጀመሩት ጉዞ ሌላ 40 ዓመት አስከፈላቸው። ወደፊት እየሄዱም ዘመን መቁጠር ይችሉ ነበር፣ ግን ተመልሰው 40 ዓመት እየቆጠሩ ዞሩ። ዘመንን መቁጠር ወይ ወደፊት ሄዶ ወርሶ ወይ ፈርቶ ተመልሶ እየዞሩ ሊሆን ይችላል። እግዚአብሔር የሚሰጠን ዘመን በእኛ እጅ ያለንን ነገር የምናገኝበት፣ የሰጠንን ተስፋ የምንወርስበት፣ ወደ መድረሻችን የምንገሰግስበት እንዲሆን ይሄ ክፍል ተጽፎልናል። እንዴት ማየት እንዳለብን ያስተምረናል። ይሄ 40 ዓመት እንዴት አለፈ? የአስሩን ሰዎች ዜና ሰምተው ደንግጠው፣ ይሄ ዘመን አልፎ የሚቀጥለው ሲመጣ ለእኔና ለእናንተስ የሚቀጥለው ዓመት ለእነሱ አንድ ተብሎ 40 ያስቆጠረው ለእኛ እግዚአብሔር አንድ ብሎ የሚጨምርልን ዓመት ምን ይሆን ይሆን? እንዴት ትቀበሉታላችሁ? የሚመጣውን ዘመን ምን እንዲወልደው ትፈልጋላችሁ? ፍርሃት የወለደው 40 ዓመት ዋጋ አስከፍሏቸዋል። ሁላችሁም እንደምታውቁት ቀላል አልነበረም። እግዚአብሔር ተቆጥቶ እኔ ቃሌን አልለውጥም አወርሳችኋለሁ፣ ግን ይሄንን ያላመነውን ትውልድ ምድረ በዳ እስኪሞትና እስኪቀበር እጠብቀዋለሁ አለ። በየቀኑ 50ና 60 ሬሳ እየቀበሩ 400 ዓመት ከግብፅ የወጣው ከ20 ዓመት በላይ የሆነው ሁሉ እስኪሞት ድረስ ሞት ምን ማለት እንደሆነ ገብቷቸዋል። አንድ ማህበረሰብ ውስጥ ያለ ነው ሐዘን ምን ማለት እንደሆነ ገብቷቸዋል። ያንን ሁሉ አስቦ የሚተነፍስ ይመስላል ሙሴ በዚህ መዝሙር ላይ። ስለዚህ ነው ለእኔና ለእናንተ የሚመጣውን ዓመት ምን ይውለደው? የምንሰማና የምናየው ወደፊት እንዲህ ስንል የሚያስጨንቀው ፍርሃት የሚወልደው ይሁን ወይስ በሰማይ ያለ እግዚአብሔር ይሄንን ዘመን ሲሰጠን በበረከት እግዚአብሔር ላለን ነገር ዕድሜ መጨመሩ እንደሆነ ገብቶን ተስማምተን እሱን እንድናይ ነው የምፈልገው። ሙሴ በዚህ መጽሐፍ ላይ እንደዚህ ብሎ ይጀምራል። ቁጥር 1 ላይ አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ምን እያለ ነው የሚናገረው? በትክክል ሙሴ አንተ አቤቱ ለትውልድ ሁሉ ምን ሆንክልን? መጠጊያ መኖሪያ ሆንክልን ይለዋል። በዚያ ምድር እኔ ወደማሳይ ምድር ይዘህ ትገባለህ ሕዝቡን ብሎ ይዞ ሲወጣ ከግብፅ ወዴት እንደሚወስደው የማያውቀውን ግን እግዚአብሔር የተናገረውን ያመነ ሙሴ እየመራ ማርና ወተት ወደምታፈስ ምድር አስገባችኋለሁ ብሎ ሲሄድ በምድረ በዳ የተቆጠረው ዘመን ውስጥ ሁሉ መኖሪያቸው ማን እንደሆነ ገብቶታል። አንተ ለትውልድ ሁሉ መኖሪያ ሆንከን ይለዋል። እግዚአብሔር ስሙ ይባረክ። መጠጊያ ሆንክልን፣ ተራሮች ሳይወለዱ ምድር አንተ ነበርክ። አንተ ለዚህ ሕዝብ መኖሪያው አገሩ ምድሩ ሆነህለታል ይለዋል። ትልቁን ሐሳብ እዚህ ጋር የሚያነሳው ሙሴ እግዚአብሔር መኖሪያችን ነው የሚል ነው። ታውቃላችሁ ዘዳግም ምዕራፍ 33 27ም ላይ ይናገራል። መኖሪያ የዘላለም ይሹሩን ሆይ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶቹ ካንተ በታች ናቸው ብሎም መጨረሻ ላይ የሚደመድመው እሱ ሙሴ ነው። እና ለዚህ ሕዝብ መኖሪያው ማን ነው? ሙሴ ይሄንን ነው አንስቶ የሚናገረው። መዝሙሩን ቶሎ ቶሎ ብለን ወደምፈልገው ሐሳብ እንድንመጣ ነው። ይሄ እግዚአብሔር መኖሪያ ነው ብሎ ሲናገር እግዚአብሔር ዘመናቱ የማይቆጠር ነው።
ቀጥሎ ሙሴ በሚቀጥሉት ቁጥሮች ውስጥ የሚያነሳው ሰው እንደ ጥላ የሚያልፍ ነው። ይሄ ቁጥር 3 ላይ የተጻፈውን ሰውን ወደ ኅሳር አትመልሰው፣ የሰው ልጆች ሆይ ተመለሱ ትላለህ የሚለውን በአዲሱ መደበኛ ትርጉም ላንብብላችሁ። የተለየ ስለሆነ አይደለም፣ ግን የበለጠ ግልጽ ስለሚያደርገው ነው። ሰዎችን ወደ አፈር ትመልሳለህ፣ የሰው ልጆች ሆይ ወደ ቦታችሁ ተመለሱ ትላለህ ይለዋል። ምን ማለቱ ነው? ቅድም እንዳልነው እነኛ አመፀኛ የሆኑት ወደ ቦታቸው እስኪመለሱ ብለህ ያቆየህ አንተ ነህ። አንተ ግን ይልና ሲያነሳ ቁጥር 4 ላይ 1000 ዓመት በፊትህ እንዳለፈች እንደ ትናንት ነች ይላል። ለእኛ 40 ዓመት አደከመን እንጂ ለአንተ 1000 ዓመት እንደ ትናንት ወይም በአንድ ምሽት እንደምታልፍ ትንሽ ሰዓት እንዲሁ ናቸው ብሎ ይናገራል። እግዚአብሔር የዘላለም አምላክ ነው። እግዚአብሔር ስሙ ይባረክ። ማለት በአንድ ጊዜ አንደኛ ጴጥሮስ ምዕራፍ 1ም ታውቁታላችሁ። የእግዚአብሔር ቃል እንደዚሁ ስለሚናገር 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ነው ይላል በእርሱ ፊት። ስለዚህ እግዚአብሔር በጊዜ የሚገደብ አምላክ አይደለም። ያለውን ለመፈጸም እግዚአብሔር አንስቶ ለማስገባት ጊዜ የፈጀው የነሱ ጉዳይ እንጂ እግዚአብሔር አልነበረም። ይህንን ማለቱ ነው። ታዲያ ጊዜ ሰውን ዋጋ የሚያስከፍል ከሆነ ለጊዜ የምንሰጠው ዋጋ ምንድን ነው ብሎ ማሰብ ደግሞ ሌላ ነገር ነው። ለእኛ በጣም ዋጋ የሚያስከፍል ለእግዚአብሔር አንድ ሺው እንደ ቅስፈት የምትሆን ከሆነ ለእኔና ለእናንተ ጊዜ ምንድን ነው? እግዚአብሔር ትናንትን አሳለፈን፣ ደግሞ ዛሬ አደረሰን፣ አንድ ዓመት ጨመረልን ስንል ጊዜ ምንድን ነው? ጊዜ እንደ ገንዘብ ሰው ያስበዋል በብዙ መንገድ። እንደ ገንዘብ ስታስቡት ጊዜን ገንዘብን ሰርቶ የሚያተርፍበት አለ፣ ገንዘብን በትኖ የሚያጣውም አለ፣ የሚሸጥ አለ፣ የሚገዛ አለ። ስለዚህ ጊዜ እንዴት ነው የምናየው? እሱን ማየት ተገቢ ይሆናል ብዬ አስባለሁ። ጊዜን እንደ ዘር ማሰብም ይቻላል። ጊዜን እንደ ዘር የሚዘራው አለ፣ ጊዜን እንደ ዘር ደግሞ የሚበላው አለ። የሚበላው ይጠግባል፣ ደስ ይለዋል። ወዲያው የሚታየው የእሱ ውጤት ነው። የሚዘራው ግን ይደክማል። ይድከም እንጂ የሚቀጥል ረጅም ዕድሜ የሚኖረው የሚዘራው ነው። ምክንያቱም የሚሰበስበው ስለሚበልጥ። ስለዚህ ጊዜ ለእኔና ለእናንተ ምንድን ነው? እግዚአብሔር አኑሮ ዕድሜ ሲጨምር ጊዜ ለአንተ እንደ ምንድን ነው? ለእኔ እንደ ምንድን ነው? እግዚአብሔር የሰጠንን ሕይወትና ጊዜ ምን እንዲያደርግ ነው የፈለገው? ምን እንድናደርግበትስ ነው የምንፈልገው? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል አይደለም የእግዚአብሔር ቃል ሲናገር በኤፌሶን ምዕራፍ 5 ላይ። ስለዚህ የጌታ ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ አስተውሉ እንጂ ሞኞች አትሁኑ። በከፋ ጊዜ ውስጥ፣ ዘመን ውስጥ እግዚአብሔር ጊዜ ሲሰጥ ለምን እንደሰጠ አስቡ ይላል። ዳዊት በመዝሙር 39:4 ላይ አቤቱ ፍጻሜን አስታውቀኝ፣ ምን ያህል እንደቀረ የዘመኔን ቁጥር ንገረኝ እያለ ይለምነዋል። ለምን ይሆን? ስለ ጊዜ ብዙ መጽሐፉ የሚነግረን አለ። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ጊዜ የሚለውን ሲያነሳ ማለት ነው። ስለዚህ የእስራኤል ሕዝብ ታሪክ በዚህ ክፍል አስተማሪያችን እንዲሆን የተጻፈ ነው ብለን ስንል ከጊዜ አንጻር ምን ያስተምረናል? ምንድን ነው ሊለን የፈለገው? ይሄንን እንድናስብ ይሄንን ክፍል ማየት ተገቢ ነው ያልኩት ለዚህ ነው። ቅድም እንዳልኳችሁ ለእግዚአብሔር ጊዜ በጣም በግምት የማይገባ እስኪሆን ድረስ ሺው በቅጽበት እንደሚያልፍ እንደሆነ፣ ለሰው ግን በጣም ከባድ እንደሆነ ቅድም ያነበብነው ክፍል ላይ እንደዚህ ብሎ ያስቀምጠዋል። ከቁጥር 5 ጀምሮ ዘመኖች የተናቁ ይሆናሉ፣ በማለዳ እንደ ሳር ያልፋሉ። ማልዶ ያብባል ያልፋል፣ በሰርክም ጠውልጎም ደርቆ ይወድቃል። እኛ በቁጣ አልቀናል፣ በመዓትህ ደንግጠናል። የተሰወረውን ኃጢአታችን በፊትህ ብርሃን፣ በደላችንም በፊትህ አስቀመጥክ። ዘመናችን ሁሉ አልፏልና እኛ በመዓትህ አልቀናል። ዘመኖቻችንም እንደ ሸራሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታ 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው እያለ ይናገራል። ስለ ሰው ዘመን ማለት የኛ ዘመን በጣም የተናቁ ናቸው። አንተ እኮ አንተ ነህ 1000 ዓመታት የማይገልጡ፣ እኔ 40ና 50 ግፋ ቢባል 80 ዓመት ኖሬ እኔ ማን ነኝ ግን ይልና ሲናገር የኛ ዘመን ግን በመከራ በፊት አልፏል። ምክንያቱም በደላችንን በፊት አስቀመጥከው፣ እምቢ ማለታችንን። ከዚህ የተነሳ በመከራ ውስጥ አለፍን። 40ውን ዓመት የሚያስብ ይመስላል። እና ዘመኖቻችን እንደ ሸራሪት ድር ሆኑብን፣ የማይረባ ተሰብስቦ የማያስር የማይጠቅም ከንቱ ሆኑብን፣ አለፉብን። በዚያ ምድረ በዳ ስንጓዝ የሰው ዕድሜ በጣም አጭር እንደሆነ አየን። በየዕለቱ በየዕለቱ የምንቀብረው ብዙ ነው። 70ና 80 ቢበዛ ከዛ ከፍ ካለ ደግሞ በጣም መከራ እንደሆነም ገባን። እኛ ማለት እንዲህ ነን አለና ልመናውን ቀጠለ። ቁጥር 10 ሲጨርሰው ከኛ ቶሎ ያልፋልና እኛም እንገሰግሳለንና ይላል። ማለት ዘመናችን እልም እልም ነው የሚለው። ቁጥር 11 ላይ ሲደርስ የቁጣን ጽናት ማን ያውቃል? ከቁጣ ግርማ የተነሳ አለቁ ይላል። ለካ ዘመኖች ድንገት በፍጥነት የሚያልፉት ከቁጣ ጽናት የተነሳ ነው ይልና ቁጥር 12ን ልብ ብለን እንድንመለከት እፈልጋለሁ። በልብ ጥበብ እንድንማር ቀኝህን እንዲህ አስታውቀን ብሎ ይለምነዋል። አሁን ወደ ልመና ይመጣል። ወደዚህ እንድንመጣ ነው የፈለጉት። በአዲሱ መደበኛ ትርጉም ይሄኛውንም ቁጥር ላንብብላችሁ። ቁጥር 12 እንደዚህ ይላል፣ ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር አስተምረን ይለዋል። ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር አስተምረን። መቼም ዕድሜ መቁጠር አስተምረን እንዴት ይጠየቃል? ቀላል እኮ ነው። ዓመት ሲያልፍ አምና እንትን ነበርኩ ዘንድሮ ደግሞ አንድ ጨመርኩ ብሎ ዕድሜ መጨመር ነው። እንደዚህ ግን እንዳልሆነ ገብቶታል፣ ገብቶታል። አሁን እንዲገባን እፈልጋለሁ። እባክህ አስተምረን፣ ጥበብን ይሞላብን ዘንድ ዕድሜያችንን መቁጠር አስተምረን ብሎ ልመናውን ይጀምራል። እግዚአብሔርን ልንለምነው የሚገባን ትልቁ ነገር ቢሆን ዘመናችንን መቁጠር እንድናውቅ ነው። እንዴት መቁጠር እንዳለብን እንድናውቅ ነው። ለዚህ ነው እንዴት መቁጠር እንዳለባቸው ያላወቁ እንዴት እንደተበተኑ ሙሴ አስቦ በዘዳግም ምዕራፍ 32 ላይ እንደዚህ ይላል። ዘዳግም ምዕራፍ 32 ላይ ስትመለከቱት ቁጥር 29 አእምሮ ቢኖራቸው ይህንን ያስተውሉ ነበር፣ ፍጻሜያቸውንም ያስተውሉ ነበረ ይላል። አእምሮ ቢኖራቸው ይህን ያስተውሉ ነበር፣ ፍጻሜያቸውን ያስተውሉ ነበር ይላል። ክፍሉን ጠጋ ብሎ ማየት ጥሩ ይሆናል። ይሄንን ሕዝብ እየመራ ሙሴ ረጅም ከሄደ በኋላ ወደ መጨረሻ ላይ ሊመርቅ ሊባርካቸው ባለ ጊዜ ከተናገራቸው መልእክቶች ውስጥ አንዱ ነው። ምዕራፍ 31ን ብዙ ይናገራል። ምዕራፍ 32 ይገባና እንደዚህ ይላቸዋል። ከ28 ጀምሮ ላንብበው። ምክር ያጡ ሕዝብ ናቸው፣ ማስተዋልም የላቸውም። አእምሮ ቢኖራቸው ይህንን ያስተውሉ ነበር፣ ፍጻሜያቸውንም ያስቡ ነበር። እርሱ አምላካቸው ካልሸጣቸው፣ እግዚአብሔርም አሳልፎ ካልሰጣቸው አንድ ሰው እንዴት 1000 ያሳድድ ነበር? ሁለቱስ እንዴት 12,000 ያሳድዱ ነበር? ምን እያለ ነው የሚናገረው?
ምክር ያጡ ሕዝብ ናቸው። እግዚአብሔርን መስማት፣ በቀናው ምክር ተስማምቶ መሄድ ያልገባቸው ሰዎች ናቸው። ከዚህ የተነሳ አእምሮ እንደሌለው ሰው ኖረዋል። አእምሮስ ኖሯቸው ቢሆን ባስተዋሉ ፍጻሜያቸውንም ባሰቡ ነበረ ይላል። ለእርሱ ጊዜ ቅስፈት፣ ለእኛ ጊዜ ግን ዘር። በቅጡ ከዘራነው የምናጭድበት፣ ገንዘብ በትክክል ከሰራንበት ምንከብርበት፣ ምናገኝበት፣ ምናተርፍበት። ዝም ብለን በከንቱ ከዘራነው የሚያልፍብን፣ ከበላነው የሚያልቅብን፣ ካልሰራንበት የሚጎዳን እንደሆነ 40 ዓመት ኖሮ ይህንን ጉዳት እየነገረን ነው ያለው። ስለዚህ ምን እናድርግ? ስለዚህ ምን እናድርግ? እንዴት እንየው ይሄንን? ቅድም እንዳነበብኩት ቁጥር 12 ላይ ሲናገር ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር ምን አድርገን? አስተምረን። ምን እንማር? እግዚአብሔር ምን ያስተምረናል? እንዴት እንቁጠረው? እዚህ ጋር ነው ልንነሳ የሚገባው። እነሱ ምናልባትም ይላሉ ከ11 ቀን እስከ 30 ቀን ተጉዘው መግባት የሚችሉትን፣ መውረስ ማግኘት የሚችሉትን 40 ዓመት ተንከራተቱ። ከ40 ዓመት በኋላ እነሱ ሳይሆኑ ልጆቻቸውና የልጅ ልጆቻቸው መግባት ቻሉ። እግዚአብሔር ስለማይለወጥ ቃሉ፣ እግዚአብሔር ስሙ ይባረክ። እግዚአብሔር ያለንን እስክንደርስ እንዴት እንከተለው? ምን መርሆች ነው እዚህ ጋር ልናገኝ የምንችለው? እነሱን ነጥቦች ላነሳ እፈልጋለሁ። የመጀመሪያው ልንማረው የሚገባን ከነርሱ እግዚአብሔር መኖሪያችን፣ እግዚአብሔር ማደሪያችን እንደሆነ ማስመር ነው። ጊዜን ስንቆጥር፣ ዘመን ስንቆጥር፣ መቁጠር ካለብን መኖሪያችንን እግዚአብሔር አድርገን እንቁጠር። ምን ማለት ነው? ቅድም እንዳልኳችሁ እሱ ቀድሞ ሲናገር አንተ ለሕዝብህ ማደሪያ መኖሪያ ሆነሃል ብሎ እንዳለው ማለት ነው። እግዚአብሔር መኖሪያ ማደሪያችን ሊሆን ይገባል። የሚደርሱበት ምድር ምን እንደሆነ የት እንደሆነ የማያውቁት፣ እግዚአብሔርን ተማምነው የወጡት ማደሪያቸው እግዚአብሔርን ያደረጉ እንደሆኑ ተማምነው ነበር የወጡት። ለእኔና ለእናንተ የሚቆጠር ዘመን ማደሪያ አይሆንልንም። የሚጨመር ዕድሜ መኖሪያ አይሆንልንም። መኖሪያችን እግዚአብሔር ነው። እግዚአብሔር ስሙ ይባረክ። ምን ማለት ነው? ምን እያልከን ነው? ሰው ጊዜን የሚፈልገው፣ ዕድሜን የሚፈልገው የተሻለ የሚለውን ለመስራት፣ ይሆነኛል የሚለውን ለማድረግ፣ ለራሱ ምቾት የሚለውን ሰርቶ ማደሪያውን መኖሪያውን ለመትከል ሰው ያደርጋል። ትንሽ ጊዜ ቢኖረኝ ይሄን አርጌ ይሄን አርጌ እንዲህ አደርጋለሁ ብለን የምናልመው ህልሞቻችን በዋናነት በእኛ እጅ የሚያሳርፉ ማረፊያዎቻችን ከሆኑ የዕድሜያችን አቆጣጠር ኪሳራ ይሆናል። ትዝ ይላችኋል። አዩና ተዋግተን አናሸንፋቸውም፣ ከምንሞት ብንሰነብት ይሻላል ብለው የመረጡት ምርጫ ነው 40 ዓመት ዋጋ ያስከፈላቸው። አምነውት የወጡት እግዚአብሔር መኖሪያቸው፣ ማረፊያቸው፣ ድላቸው እንደሆነ ቢያስቡ ኖሮ እግዚአብሔር ያለንን ልንሞላ አብረን እንራመዳለን ባሉ በጨከኑ ነበር። ስለዚህ የዘመንን ቁጥር ከሚያባክን ነገር አንዱ ማደሪያ እግዚአብሔር፣ መኖሪያ እግዚአብሔር እንደሆነ አለማወቅ ነው። እግዚአብሔር ይህንን ያስተምረን፣ አይኖቻችንን ይክፈትልን። ደክመን የምንሰራው ሮጠን የምናቆመው ነገር ሳይሆን የኛ የልባችን ማረፊያ እግዚአብሔር እርሱ ማረፊያ ይሁንልን። እርሱ ማረፊያ ካልሆነ በጣም ከባድ ነው። መኖሪያ ማን ነው? ለዚህ ነው ቆይቶ ከርሞ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው፣ ጠላትን ከፊት አውጥቶ አጥፋው ይልሃል። ስለዚህ ይሹሩን ሆይ፣ የእግዚአብሔር ሕዝብ ሆይ፣ መኖሪያ እግዚአብሔር ነው። ነገር እየከፋ ሲሄድ፣ እየከበደ ሲሄድ፣ ሰው መኖሪያውን በሚቀያይርበት በዚህ ዘመን እየጨከነ ሲሄድ፣ ኦ እዚህ ምድር ውስጥ መኖር በጣም ከባድ ነው፣ ከተሻለ ብሎ የተሻለ ምድር የሚመርጥበት ዘመን ላይ ስላለን ማለቴ ነው። የሚያስፈራ ነገር ስለበዛ ምን ብሰራ እንዴት ብሆን ነው የተሻለ ምኖረው ብሎ ሰው ምርጫ በሚያደርግበት በዚህ ዘመን ማሰብ ክፉ ነው እያልኩ አይደለም። ግን እግዚአብሔር መኖሪያ ካልሆነ በስተቀር ዓለም ከክፋትና ከጥፋት ጡዘት ወደ ኋላ አትመለስም። መኖሪያችን እግዚአብሔር ነው። እግዚአብሔር ዘመን ሲጨምርልን የሚቀጥለው ዓመት ደግሞ ምን ይሆን ይሆን? ምን ጭንቅ ያመጣ ይሆን? የት ቢኬድ ይሻላል? ግድ የለህም፣ መኖሪያ እግዚአብሔር ይሁን። እግዚአብሔርን ተማመኑ። እግዚአብሔር ይርዳን። የኢሳይያስ መጽሐፍ እንደዚህ ይላል፣ ምዕራፍ 25 ትንቢተ ኢሳይያስ ቁጥር 4 ላይ ለእኛ ኢሳይያስ ምዕራፍ 25 ቁጥር 4 ለእኛ ነገሮች በከፉበት በዚህ በመጨረሻው ዘመን መኖሪያችንን እግዚአብሔር ካላደረግን በስተቀር ማምለጥ አንችልም። እንደዚህ ይላል፣ የጨካኞችም ቁጣ እስተንፋስ ቅጥርን እንደሚመታ አውሎ ንፋስ በሆነ ጊዜ ይላል። ማለት የጨካኞች ቁጣ እስተንፋስ ቅጥርን እንደሚመታ አውሎ ንፋስ፣ ቅጥርን የሚመታ አውሎ ንፋስ መጥቶ ቅጥርን እንደሚያፈርስ የጨካኞች ቁጣ እንደዛ ያህል በሆነ ጊዜ ይላል ኢሳይያስ። ለድሃው መጠጊያ፣ ለችግረኛው በጭንቅ ጊዜ መጠጊያ፣ ከወሽንፍሮች መሸሸጊያ፣ ከሙቀት ጥላ ሆነሃል ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር የክፋቱ ጡዘት፣ የጨካኙ ቁጣ እንደ አውሎ ነፋስ ቅጥርን የሚያፈርስ እንኳ ቢሆን አንተ ግን እግዚአብሔር ለድሃው መሸሸጊያ ሆነሃል ይላል። አንተ ግን ለታመነ ወደ አንተ ለመጣ መትረፊያ ሆነሃል ይላል። እግዚአብሔር ስሙ ይባረክ። የሚያተርፍ እግዚአብሔር ነው። እናንተ ያለን ነገር አያተርፈንም። የሰራነው አያስጥለንም። ካስፈራን ነገር ማምለጫችን እግዚአብሔር ብቻ ካልሆነ አይቻልም። የዘመናችን ቁጥር እንደ ሸራሪት ድር ይሆናል፣ አለበለዚያ የማይረባ ይሆናል። ስለዚህ አንዱ ትምህርት እግዚአብሔርን መኖሪያ፣ እግዚአብሔርን መሸሸጊያ፣ እግዚአብሔርን ማደሪያ ማድረግ ነው። እግዚአብሔር ስሙ ይባረክ። መዝሙረኛው ቀጥሎ መዝሙር 91 ላይ እንደዚህ ብሎ ይናገራቸዋል። እዚሁ መዝሙረኛው ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ምናልባት መዝሙር 91ን አይቶ ምላሽ የሚሰጥ ይመስላል። ያንን ኪሳራ አይቶ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እተማመናለሁ ይላል። መታመኛችን ማን ነው? ከሚመጣው ከሚያስጨንቀው ነገር ማምለጫችን ማን ነው? የትኛውን ነው የቀየስነው? የትኛው ነው የሚያዋጣ ያልነው? ይበሉናል አንችላቸውም ካሉት ማምለጫ ዞር ብለው ያዩት መንገድ እንዳስከፈላቸው ይሆን? እግዚአብሔር የልቦናችን አይኖች ይክፈት። እግዚአብሔርን መኖሪያ እናድርገው። ሁለተኛው በነገራችን ላይ እግዚአብሔርን መኖሪያ ማድረግ አለመቻላቸው ነው 40 ዓመት ያስከፈላቸው። ርቀቱ አልነበረም እምነታቸው እንጂ። ለዚህ ነው እግዚአብሔር ከኛ ጋር ካልሆነ፣ መዝሙር 124ንም ጻፉት። መዝሙር 124 እንዳለ ቁጥሮቹን እግዚአብሔር ከኛ ጋር ባይሆን ኖሮ አይደል? እስራኤል እንዲህ በል፣ እግዚአብሔር ከኛ ጋር ባይሆን ኖሮ ጠላታችን በእኛ ላይ በተነሱ ጊዜ ሕያዋን ሳለን በዋጡን ነበር። እግዚአብሔር ከኛ ጋር ነው። እግዚአብሔር ስሙ ይባረክ። መኖሪያ የዘላለም አምላክ ነው። እርሱን አልፎ የሚነካ ካለ፣ የሚችል ካለ ይምጣ። እግዚአብሔር የሚባላ እሳት ነው። እግዚአብሔር ስሙ ይባረክ። ለዚህ ነው እግዚአብሔርን ተማምኖ ተረጋግቶ መኖር የሚቻለው መኖሪያን እግዚአብሔር ማድረግ ሲቻል ነው። ሁለተኛው እግዚአብሔር ትናንት ያደረገውን ነገር አለማስተዋላቸው ነው ዋጋ ያስከፈላቸው። ስለዚህ ጥሩ የዘመን አቆጣጠር እግዚአብሔር ያደረገውን አለመርሳት ነው። እግዚአብሔር ትናንት ያደረገውን አለመርሳት ነው። እግዚአብሔር ትናንት ምን ነበር ያደረገው? ለእስራኤል ሕዝብ ቅድም ዘዳግም ምዕራፍ 32 ላይ ሳነብ አንድ ነገር አስተውላችሁ ከሆነ እንደዚህ ብሏቸዋል።
ቁጥር 30 እርሱ አምላካቸው ካልሸጣቸው፣ እግዚአብሔር አሳልፎ ካልሰጣቸው አንድ ሰው እንዴት ሺህ ያሳድድ ነበር? ሁለቱስ እንዴት 10,000 ያሸሹ ነበረ ብሎ ይጠይቃቸዋል። እነሱ ልብ የላቸውም አላስተዋሉም እንጂ የመጡበት መንገድ ላይ ያጋጠሟቸውን ጠላቶች አንዱ ሺህ ሁለቱ 10,000 እየበተነ ነበር የመጣው። እግዚአብሔር ክንድ ባይሆናቸው ቀድሞ ባይመታላቸው ኖሮ አንድ ሰው እንዲህ ሁለትስ እንደዚያ እንዴት ማድረግ ይችል ነበር ብሎ ይጠይቃል። ግን ምን ያደርጋል? እግዚአብሔር ትወርሳለህ ወዳለው እየገሰገሱ ሲሄዱ የመቷቸውን ጠላቶች ጨርሰው የሚወርሱት ድንበር ላይ ደርሰው የተመለሱት ትናንትን መርሳታቸው ነበር። ትናንትን መርሳታቸው ነበር። ስለዚህ ዘመን ሲቆጠር እግዚአብሔር ይታሰባል። ምንድን ነው ትናንት እግዚአብሔር ያደረገው? ትናንት ያለፍኩበት መንገድ የተሻገርኩት ምን ነበረ? እንዴት ነው ያለፍነው? እንዴት ነው ያለፍሽው? ከርሞ ከፊት ስትመለከት የሚያስፈራ እግዚአብሔር ትናንት እንዴት አውጥቶ እንዴት አሻግሮህ ነው? ለእስራኤል የሚመክረው ይሄን ነው። ተመልከቱ፣ አስቡ፣ እናንተ ለምን ማስተዋል ጎደላችሁ ብሎ የሚናገረው ይሄንን ነው። አሁን ከርሞ ቆይቶ ቁጥር 12 መዝሙር 90 ላይ እባክህ ዘመንን መቁጠር አስተምረን እድሜዎቻችንን እንዴት መቁጠር እንዳለብን ያለው ለዚህ ነው። ዞር ብለው ቢያስቡ ኖሮ የሄዱበትን እያንዳንዱን እርምጃ እግዚአብሔር ክንዱ ነበር ከፊታቸው ወጣው። እግዚአብሔር ስሙ ይባረክ። ለእኔና ለእናንተም እንደዚህ ነው። ነገን የማንፈራው ስለ ነገ ዋስትናችን እግዚአብሔር ከኛ ጋር መኖሩ ነው። እንዴት አወቅክ ካልክ ትናንትና ዞር ብለህ ተመልከት። ባለፍክበት መንገድ እግዚአብሔር የተዘጋውን በር የከፈተልህ፣ የማታቀውን መንገድ ያስጀመረ፣ ከወደክበት ያነሳ፣ ከታመምክበት የፈወሰ እሱ እግዚአብሔር አልነበረም? ከፊት እግዚአብሔር ያሳደደልህ በአንተ ጉልበት ባንቺ ነበር፣ በአንተ ጥበብ ባንቺ ነበር አልነበረም? እርሱ እግዚአብሔር ነው። እግዚአብሔር ስሙ ይባረክ። ማደሪያ እርሱ እግዚአብሔር፣ አሁንም የሚያኖረኝ እሱ ነው። አልፈራም ነገን። እግዚአብሔር ስሙ ይባረክ። እግዚአብሔር ከኛ ጋራ ነው። ትናንት ያደረገውን መርሳት በጣም ከባድ ነው። ትዝ ይላችኋል ወንጌል ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ኑና ጥቂት ረፉ ብሎ አብሯቸው ይዞ ወደ ምድረ በዳ ከሄደ በኋላ ሕዝብ ተከትሏቸው ሲያጨናንቃቸው እባክህ ስብከቱን አቋርጥና ሸኛቸው ሲሉ የሚበሉትን ስጧቸው አለ። የለንም አሉት። ይህን ያህል ብንገዛ ኬት ይሆናል? እንዴት ይደረሳል አሉ። በኋላ ያላቸውን አመጡ። 5 እንጀራ 2 ዓሣ ባረከና ሕዝቡ በላ ጠገበ። ከዚያ በኋላ ፍርፋሪውን አንስተው ከዚህ በፊት ሰብኬዋለሁ፣ በየምንድን ነው መሶባቸው መልተው 12 መሶብ ያዙ። 12ቱም ምሽት ነበር። ጌታ ኢየሱስ ተመለሱ አላቸው በታንኳ። እሱ ወደ ተራራ ሊጸልይ ወጣ ይላል። እነሱ በታንኳ ሲቀዝፉ በሌሊቱ አራተኛው ክፍል ላይ ከባድ አውሎ ነፋስ ሆነ፣ መጨነቅ ጀመሩ። እየተጨነቁ ሲቀዝፉ ኢየሱስ ደግሞ ማዕበሉን እየረገጠ መጣ፣ እየተራመደ መጣ። እና መጽሐፉ ሲነግረን አይተውት ምታት መሰላቸው፣ ፈሩ ይላል። እርሱ ግን ሊያልፋቸው ይወድ ነበር። ለምን ተሻገሩ፣ እዛ እንገናኝ ያለ እኮ እሱ ነው። ማዕበሉን ሳያውቅ አይደለም፣ ነገን ሳያውቅ አይደለም፣ የሚሆነውን ሳያውቅ አይደለም። እርሱ በራሱ የተማመነ አምላክ ነው። እግዚአብሔር ስሙ ይባረክ። ማዕበሉ ተሻገር ሲል ሰምቶታል። ሃሎ ሰምታችሁኛል? እሳቱ አታቃጥለው ሲል ሰምቶታል። የምታልፍበት መንገድ ምንም ይሁን እግዚአብሔር ታልፋለህ ያለውን ታልፋለህ። እግዚአብሔር ትደርሳለህ ያለውን ትደርሳለህ። መታመኛህን እሱን ካደርግ፣ መኖሪያህን እሱን ካደረግ እግዚአብሔርን ታምነህ መሄድ ትችላለህ። የምታየው ነገር ካስፈራህ ከባዱ እሱ ነው። ሌላ አማራጭ ማሰብ ከጀመርክ እድሜህን እንደ ሸራሪት ድር ታደርገዋለህ። ቀኖችህ ያደክሙሃል። ሊያልፋቸው ይወድ ነበረ፣ ግን ፈሩ፣ ደነገጡ፣ ጮሁ። በኋላ አይዟችሁ እኔ ነኝ አለ። ጌታ ስሙ ይባረክ። ሂዱ ባለን መንገድ ስንወጣ፣ በተናገረን አቅጣጫ አምነነው ስንራመድ፣ ማዕበልና ወጀብ ሲመጣ፣ ያላሰብነው ሲዘጋ፣ እማንችለው መጥቶ ሲቆም ረግጦ የሚመጣ ጌታ አለ። አሸንፎ የሚመጣ ጌታ አለ። ቆሞ አይዟችሁ የሚል ጌታ አለ። እንደገና እድል የሚሰጥ ጌታ አለ። እግዚአብሔር ስሙ ይባረክ። ማን አሉ ዞር ሲሉ እኔ ነኝ አይዟችሁ። እዴ ጴጥሮስ የሚገርም ነው ታውቃላችሁ። ጌታ አንተ ከሆንክ ና በለኝ አለው። ያስፈራኝን ልርገጠው። ጌታ ስሙ ይባረክ።
እና ና አለው። ጴጥሮስ እየረገጠ ሄደ። ጴጥሮስን ይዞት ተመልሶ ታንኳ ሲገባ ዳር ደረሱ ይላል። ትምህርቱ የሚሰጠን እዳር መድረሳቸው አይቀርም። ተሻገር ያለህ እርሱ የሚያሻግርህ እግዚአብሔር ነው። እግዚአብሔር ዘመናትና ቀናት ሲጨምር ያለህ እንድትደርስ እንጂ እየፈራህ በመንገድ እንድትወድቅ አይደለም። ክብር ለማ ይሁን? የእግዚአብሔር ስም ይባረክ። ሁለተኛ ያነሳነው ምንድን ነው? አሜን። ክብር ለእግዚአብሔር ይሁን። ትናንት ያደረገውን ማስተዋል፣ አንዳንዴ ዝግት አድርጎ ወደ ኋላ ማየት፣ ያንን ጨለማ እንዴት ነበር ያለፍኩት? እግዚአብሔር አልነበር የደረሰው? እማልጠብቀው እጅ አይደል ያወጣኝ? አሁንም እሱ እግዚአብሔር የታመነ ነው ማለት። አምናን ያለፍንበት 12 ወሩን ስንቆጥር የወጣንበት፣ ከወደቅንበት የተነሳንበትን አለመርሳት ነው። ለዚህ ነው ኤፌሶን ቅድም 5 ላይ ቁጥር 17 ያልኳችሁ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ቀኖቹ ክፉዎች፣ ዘመኑ ክፉ ነው። እናንተ ፈቃዱን አስተውሉ፣ ፈቃድ ውስጥ መድረሳችሁ አይቀርም። ይህንን መርሳት ግን የሚያስከፍለው ዋጋ በጣም ከባድ ነው። መዝሙረኛው መዝሙር ዳዊት ምዕራፍ 50 ቁጥር 22 እና 23 ላይ እንደዚህ ይላል። መዝሙረ ዳዊት መዝሙር ምዕራፍ 50 እዛ ክፍል ላይ እያነጻጸረ የሚያስተምረው ጥሩ ትምህርት አለ። እሱንም ፈጠን ብለን እንመልከተውና እንደዚህ ይላል። 50ኛው መዝሙር የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። በክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። ምን ማለት ነው? እግዚአብሔር ምድርን ሁሉ ጠራት፣ መጣች። እሱ በክብር መጣ። ከዛ እግዚአብሔር በምድር የሆነውን ሁሉ ተመልክቶ መፍረድ ጀመረ። ምዕራፉን ሙሉ አላነብም። ትመጡና ግን አመፀኛ ሆነ ጀርባን ስትሰጥ፣ ሳታምን ስትቀር፣ እግዚአብሔር ስለታገሰ፣ ዝም ስላለ፣ እድሜ ስለጨመረ፣ 400 ዓመት፣ 40 ዓመት መዞር እንድትችል ዝም ስላለ ከአንተ ጋር የሆነ እንዳይመስልህ። እግዚአብሔር ወደ ተናገረው ሊያደርስ የሚፈጥን ነው። አንተ ግን ትናንትን ስለረሳህ ነው ብሎ ይደመድመዋል። ሲደመድም እንደዚህ ይላል ቁጥር 22 ላይ፣ እግዚአብሔርን የምትረሱ እናንተ ይህንን አስተውሉ፣ አለዚያ ግን ይነጥቃል የሚያድንም የለም ይላል። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ። እግዚአብሔርን መቼም የለም ብሎ ዝም ብሎ መርሳት ማለት አይደለም። እግዚአብሔር በአንተ በአንቺ ሕይወት ያደረገው፣ ትናንት አምና ያደረገው ሊረሳ አይገባም። አለበለዚያ ይነጥቃል የሚለው ለእኔ ከእስራኤል ሕዝብ ጋር ሳገናኘው እዛ 40 ዓመት እየዞሩ እነሱ አለፉ፣ የሚገቡ እንዲገቡ። ግን ቀጥሎ ቁጥር 23 ላይ ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። ትናንትን አስቦ እግዚአብሔር ያደረገውን አይቶ እግዚአብሔርን ከሚያየው ከተዘጋው በር፣ ከቆመው ግድግዳ፣ ከማዕበሉ ይልቅ ትናንት ያደረገውን እግዚአብሔርን አይቶ የሚያመሰግን፣ ከእግዚአብሔር ጋር ህብረቱን የሚጨምር የሚጠጋ ግን እግዚአብሔር እርሱን የማዳንበትን መንገድ አሳየዋለሁ፣ በዚያ ማዳኔን አሳየዋለሁ። እግዚአብሔር ስሙ ይባረክ። የምናልፈው እግዚአብሔርን ተማምነን እያመለክን ነው። እግዚአብሔር የማዳንን መንገድ የሚከፍተው በዚያ እንደሆነ ይነግረናል። ክብር ለእግዚአብሔር ይሁን። እግዚአብሔርን እናምነዋለን። አንተን የመራበትን መንገድ፣ አንቺን የመራበትን መንገድ ለእግዚአብሔር መታሰቢያ ታደርጋለህ። እግዚአብሔር በእኔና በእናንተ ሕይወት የሚሰራውን ስራ ልብ ብላችሁ ትመለከታላችሁ። በሀገር በቤተ ክርስቲያን ልታስቡ ትችላላችሁ። አምናን ያሻገረን እግዚአብሔር የሚመጣውንም ያሳልፈናል። እናምነዋለን። አንዳንድ ጊዜ እግዚአብሔር ይችላል ምናምን ብለን የምናስበው የሚመጣውን እየፈራን እንዴት አለፈዋለሁ ብለን ብቻ እግዚአብሔር በሆነ መንገድ እዚህ ካደረሰኝ አይጥለኝም ብለን ከሆነ እሱ ከባድ ነው። ግድ የላችሁም። በግል ቢዝነሳችሁን፣ በልጆቻችሁን፣ በየትኛውም አቅጣጫ እስቲ ቆም በሉና በዚህ ዓመት መጨረሻ በዚች አንድ ሳምንት ከነገ ጀምሮ የሚኖርም ጸሎት አለን። እስቲ አስሉት፣ ወደኋላ ተመልከቱና እግዚአብሔር ምን አደረገ እንበል። እግዚአብሔር ይርዳን። እግዚአብሔር እንዴት አሳለፈን እንበል። እንየው። አንችላቸውም ያልናቸውን እግዚአብሔር እንዴት አሳለፈን።
ይሄንን አስበን አሁን መዝሙር ላይ እንዳነበብነው ለእግዚአብሔር የተገባውን ምስጋና እንሰዋ። ምስጋናን የሚሰዋ ያከብረኛል። የእግዚአብሔርን ማዳን የማሳይበት መንገድ በዚያ አለ ይላል። እግዚአብሔር ስሙ ይባረክ። ወደፊት ስናይ፣ ዘመን ስንቆጥር፣ አንድ ደረሰ አንድ ጨመረ ብለን ስናስብ እኛ የምናይበት እይታ ይለያል። እግዚአብሔር እንድናይ የሚፈልገው እሱ እንደሚያይ ነው። እኛ ወደፊት ባየን ቁጥር ልጆቻችን እድሜ ሲጨምሩ ታውቃላችሁ አይደለ? አሁን ጎረመሱ፣ እንዲህ አይነት ባህሪ ያመጣሉ፣ ደግሞ ይሄ ይፈጠራል ብለን በስጋት ወደፊት እንቆጥራለን። አንድ ቀን ሲጨምር ደግሞ ምን ይዞ ይመጣ ይሆን ብለን እናስባለን። እግዚአብሔር ዞር በልና ተመልከት ይላል። እዚህ ጋር ያደረስኩህ እኔ እግዚአብሔር አምላክህ ነኝ። ትናንትን ያሻገርኩህ እኔ ነኝ። የተሸከምኩሽ እኔ ነኝ። ስለዚህ እኔን ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር እንድንታመን እግዚአብሔር ይርዳን። መኖሪያችንን እግዚአብሔር፣ የምንደርስበት ሮጠን የምንነካው ማረፊያችን አይደለም። አርፈን እንሄዳለን እንጂ ለማረፍ አንሄድም። የእግዚአብሔር ስም የተባረከ ይሁን። መኖሪያችን እግዚአብሔር፣ ልባችን በእሱ ላይ ያረፈ፣ መታመኛችን እግዚአብሔር፣ መመኪያችን እግዚአብሔር፣ እግዚአብሔር ያደረገልንን ሁሉ ተመልክተን ማረፊያችንን እሱን ስናደርግ ይሄ ትልቅ ነገር ይሆናል። ክብር ለእግዚአብሔር ይሁን። እንዲህ ከሆነ ግድ የላችሁም። ዓለም ወደፊት ትቀጥላለች። መጽሐፍ እንደሚል ክፋቱ በክፋት ይቀጥላል፣ አመፁ በአመፅ ይቀጥላል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እያደሱ፣ የእግዚአብሔር ስም የተባረከ ይሁን። ትደርሳላችሁ ያለውን ማዕበሉን እየረገጡ ይደርሳሉ። እንደ ቤተሰብ እግዚአብሔርን እንመን። እንደ ቤተ ክርስቲያን እግዚአብሔርን እንመን። እንደ ሀገር እግዚአብሔርን እንመን። እግዚአብሔር ያለንን እንድንደርስ እግዚአብሔር የታመነ ነው። እምነታችንን በእግዚአብሔር ላይ እናድርግ። የምንቆጥረው ዘመን በእግዚአብሔር ላይ አርፈን ይሁንልን። እግዚአብሔር ይባርካችሁ። እንዲህ ማረፍ ያልቻለ ግን ነውጥ ይሆናል። እግዚአብሔር ከነውጥ የሚያወጣ አምላክ ነው። አጭር ጸሎት አድርገን እንጨርሳለን። ይሄንን ሐሳብ ሳስብ በዚህ ግድ የላችሁም ጊዜ ያለን አጭር ጸሎት እናደርጋለን። ረጋ ብለን እግዚአብሔር ሆይ እባክህን እርዳኝ እንበለው። ይሄንን መልእክት ሳስብ የመጨረሻው 12ኛው ወር የመጨረሻው ሳምንት እግዚአብሔር ሆይ ብዬ ስል በውስጤ የመጣው ይሄ ስለሆነ፣ ዘመን ከመቁጠር በእኔ ማረፍ ይበልጣል እግዚአብሔር ስላለ፣ አንድ ዓመት ከመጨመር እግዚአብሔር ያደረገልህን መስፈር ይበልጣል ስላለ እግዚአብሔር ይርዳን። ይህንን ጊዜ የለውጥ ጊዜ ያደርግልን። ምናልባት በዚህ ጉባኤ ውስጥ አዳዲስ ሰዎች ጌታን የማታውቁ ካላችሁ፣